ወየ ወየ ወገኖቼ ወገኖቼ፣ ከዚህ እጅግ ሀብታሙ ብሎታል። ስንሄድ አዝነን አልቅሰን አይደለም። ምን እንስራ ዛሬ ማታ ምን እንስራ? በማይመስለንም እንኳን ቢሆን የአማራ ማህበር እውነቴን ነው። ማንም ብንጣላ የጎጃም፣ የጎንደር፣ የሸዋ እያሉ ቢከፋፍሉን አማራ ነን፣ አማራ ነን። አማራ ከኢትዮጵያዊነት ውጭ ሌላ የለውም። ስለዚህ መጀመሪያ ቀና ብሎ አማራ በማንነቱ ይቁም። ከዛ በኋላ ኢትዮጵያ ማንም አይወስድብንም፣ እነሱም አይፈልጓትም። ስለዚህ አንድ ላይ እንደው በእግዚአብሔር ፍቅር በአላህ ስም እጠይቃችኋለሁ። ልዩነት ሊኖረን ይችላል። የፖለቲካ አሁን የፖለቲካ ጉዳይ አይደለም፣ የማንነት ጉዳይ ነው። ማንነታችንን እናስከብር። እንደዛ ማንም እየመጣ በአማርኛ በደሰኮረ ቁጥር ካለ እንደዚህ አላለም። ይሄን ሰሞን ማነው ይሄ የኦሮሞ አክቲቪስቱ አንድ ነገር ተናግሯል። ጃዋር አንድ ነገር ተብሎ ተናገረ ተብሎ ከበሮ ይደለቃል። እረሳችሁት እንዴ? እረሳችሁት እንዴ? እሱን ይዛችሁ ምንድን ነው ይዘን የምናናፍሰው? ምናችን ነው ለእኛ? ለምንድን ነው በአማርኛ የሚነግሩ? ለምን ይሄ ለእኛ የሚነግረን በኦሮምኛ ለኦሮሞዎቹ ልጆች አይነግራቸው? ከዚህ በፊት ታየ ቦጋለ የሚባል ሰው እየዞረ በእናንተ ገንዘብ እየዞረ በአማርኛ ድርሳን ሲያነብላችሁ አቤት እሱን የመሰለ አማራ የለም። እኔ ያን ጊዜ ሁሉ ጽፌያለሁ። እኛማ ኢትዮጵያን እናውቃለን አማራዎች። ለእነዚህ ኢትዮጵያ ሀገራችን አይደለም ለሚሉ በቋንቋ ለሚሰሙ ሰዎች ተናገር። ብዙ ጊዜ ጽፌ block አድርጎኛል። ምንድን ነው እንዴ? እግዚአብሔር አእምሮ ሰጥቶናል። በአምሳሉ ነው የተፈጠርነው። ከብት አይደለንም። ከብት እንኳን እውነቴን ነው ጠዋት የወጣበትን ቦታ አስተውሎ መጥቶ ወደ ቤቱ ይገባል። ጠላታችንን እንወቅ። ማንም የፈለገውን ይበል። አብይ ተነስቶ ዛሬ ነው ግደሉኝ አንገት የለ ኢትዮጵያ ይበል፣ ይጠርጥፉት። እኛ ምን ቸገረን? ያ እውነት እንዳልሆነ ማወቅ አለብን። ለራሳችን እንቁ፣ ማንነታችንን እናውቅ። በዛ ነው አንድነት ኃይል ነው። አንድነት ኃይል ነው ወገኖች፣ አንድነት ኃይል ነው። ስለዚህ ፋኖ አሁን ፋኖ ምን አደረገው? ጀግና የሆነማ ይገጥማል አይደለም እንጂ ሌሊት የተኛ ቤት ሴትና ሽማግሌ አሮጊት አያርድም። ጀግኖቹማ ይኸውና አንዴ በድሮን ይላቸዋል፣ አንዴ በአማላጅ ይላቸዋል። ፋኖነት የአማራ ማንነት ነው። እኔም ፋኖ ነኝ፣ እናንተ ሁላችንም ፋኖ ውስጣችን ያለ አንዱ የማንነታችን የተሰራንበት ያንዱ ነው ወገን። አንፈር፣ ምንም የሚያሳፍረን ነገር የለም። እውነቴን ነው። ፋኖ ነኝ። አዎ ፋኖ ነኝ። የፋኖ ልጅ ነኝ። ኧረ ፋኖ ፋኖ እያሉ አባቴ ሲፎክሩ ነው በልጅነቴ እሰማው የነበረው ያንን። እኔ ወንድ ነው አባቴ ናቸው ያሳደጉ። ከመሳሪያ ጋር ነው ያደጉት። መሳሪያ ሲወለወል እንትን ሲል ይሄ የጀግንነት ነገር ስሰማ ነው ያደግኩት። ስለዚህ I'm sure ሁላችሁ በእኔ generation ያላችሁ ሰዎች ይሄንን ሰምታችኋል። እናስተላልፈው ለልጅ ለልጅ፣ የሚያሳፍር አይደለም።
እናመሰግናለን።
እናመሰግናለን። በጣም እናመሰግናለን።